ሰላም ጤና ይስጥልኝ፣ እንዴት ናችሁ? በዛሬው Exness broker ን የምናይበት ክፍል ላይ ደርሰናል። ስለዚህ በተወሰኑ መንገዶች በተወሰነ መልኩ Exness ን ለመመልከት እንሞክራለን። በዚህ ክፍል ስለ Exness አንዳንድ የማታውቋቸው ነገሮችና ማወቅ ያለባችሁ ነገሮች በዚህ ክፍል የምትማሩ ነው የሚሆነው። ስለዚህ በመጀመሪያ መስፈርቶች ይኖሩናል፣ Exness ን በምን መልኩ judge እንደምናደርግ ማለት ነው። በመጀመሪያ መቼ ስራ እንደጀመሩ እንመለከታለን። ከዚያም deposit and withdraw method ን እናያለን። ከየትኛው platform ጋር መገናኘት እንደሚችሉም እንደዚሁም minimum deposit ኣቸውን የምናይ ይሆናል። Deposit and withdraw fee፣ choice of assets፣ spread cost and commission፣ እንደዚሁም contact center ኣቸውን፣ leverage ኣቸውን በዚህ መስፈርት መልኩ ዛሬ Exness ን judge እናደርጋለን። ከመጀመሪያው መስፈርት ስንጀምር መቼ ስራ ጀመሩ የሚለው የመጀመሪያው መስፈርታችን ይሆናል። ስለዚህ እነዚህ Exness broker እንግዲህ ስራ የጀመረው በ2008 ነው፣ እንደ European አቆጣጠር በ2008 ነው። ስለዚህ አሁን almost 17 አመታትን አስቆጥሯል። እንደ broker ስናየው 17 አመትን ያህል አገልግሎት መስጠት ማለት አሪፍ ነው። እናም የዚህን ያህል አመት ስኬታማ ጊዜን ካሳለፈ Exness ን የማንመርጥበት ምንም case የለንም። እንደዚሁም በአሁኑ ሰዓት ላይ 1 ሚሊዮን active users አሉት። ይሄም እንደ ጥሩ point ልንይዘው የምንችለው ነገር ነው። ሁለተኛው መንገድን ስንመለከት ደግሞ deposit and withdraw method ኡን እናያለን። ስለዚህ አሁን deposit and withdraw method ን ስንመለከት ብዙ ነገር መጥቀስ እንችላለን። ስለዚህ ከመጀመሪያው ስንመለከት PayPal ን ማገናኘት ወይም በ PayPal withdraw እና deposit ማድረግ አንችልም Exness broker ላይ። እንደዚሁም ቪዛ እና Mastercard እንችላለን፣ credit card እንችላለን፣ debit ም እንደዚሁ እና በእነዚህ መልኩ withdraw እና deposit ማድረግ እንችላለን። እንደዚሁም bank wire transfer እሱም ማድረግ deposit ም withdraw ማድረግ እንችላለን። እንደዚሁም በ cryptocurrency withdraw deposit ማድረግ እንችላለን። በዚሁም አጋጣሚ ክሪፕቶ ከረንሲን Exness ላይ መነገድ ስለምንችል፣ Exness ላይ መገበያየት ስለምንችል ክሪፕቶ ከረንሲን በዛ መልኩ withdraw እና deposit ማድረግ እንችላለን። እንደዚሁም ደግሞ ሁላችንም የምናውቀውና የምንጠቀመው Binance ንም Exness broker ላይ deposit ና withdraw ለማድረግ መጠቀም እንችላለን ማለት ነው። ትንሽ መንገዱ ውስብስብ ቢሆንም በዚህ part እሱን መግለጽ ስለማንችል በሌላ ክፍል እንዲሰራላችሁ የምትፈልጉ comment ላይ አሳውቁኝ። ሙሉ ክፍል ራሱን የቻለ በ Binance እንዴት withdraw እና deposit እንደምናደርግ በሌላ ክፍል እንሰራዋለን። እንደዚሁም በመቀጠል የምንመለከተው ደግሞ ከየትኛው platform ጋር መገናኘት ይችላሉ የሚለውን ነው። እሱን ደግሞ ለመመልከት ያህል ከ MetaTrader 5 ጋር እንደዚሁም MetaTrader 4 ጋር፣ MT5 እና MT4 ጋር መገናኘት ይችላሉ። እንደዚሁም በ Exness terminal በራሳቸው እንደዚሁም በ Exness Trade app ልናገኛቸው እንችላለን። እዚህ ጋር Exness ን ከሌሎች broker ኦች አንጻር ስናየው ትንሽ bad ሊያስብለው የሚችለው ነገር ምንድን ነው? TradingView ጋር አለመገናኘቱ ነው። TradingView የተሻለና አሪፍ እንደሆነ ሁላችንም የምናውቀውና የምንመርጠው platform ነው። እሱ ጋር ግን ይሄ መገናኘት አይችልም። ነገር ግን የምንፈልገውን trade TradingView ላይ እየሰራን እዚህ ጋር trade ኡን ማካሄድ እንችላለን። በዛም መልኩ መጠቀም የምንችል ነው የሚሆነው። ሌላው እንግዲህ የምንመለከተው Exness ን በ minimum deposit ነው። Exness minimum deposit ኡ 10 ዳላር ነው። በ10 ዳላር Exness ውስጥ ገብተን trade መጀመር እንችላለን። በሌላ መልኩ ደግሞ የምንመለከተው point የሚሆነው deposit and withdraw fee ነው። መረጃዎች እንደሚያመላክቱት ከሆነ ምንም አይነት deposit እና withdraw fee የለውም። Exness broker ምንም አይነት deposit እና withdraw fee የለውም። ምናልባት በምናገናኘው ጊዜ ከ wallet ኡ አሊያም ከምንጠቀመው withdraw or deposit መንገድ ምናልባት ከሱ ሊኖር ይችላል እንደዚህ አይነት ክፍያ። ከ Exness ግን ምንም አይነት fee የለውም ማለት ነው። ሌላው የምንመለከተው point Exness በውስጡ ምን ምን asset ኦችን ይይዛል የሚለውን ሲሆን Exness በውስጡ እንግዲህ forex ን፣ stock ን፣ crypto ን የተለያዩ ነገሮችን ይይዝልናል። የመጀመሪያው forex trading ላይ ብዙ asset ኦችን ይይዝልናል። እናም ለምሳሌ የ GBP USD፣ Euro USD ሊሆን ይችላል። የተለያዩ currency pair ኦችን በውስጡ ይዞ ይገኛል። በጣም ብዙና ብዙ ማለት ነው። እንደዚሁም ሌላ ደግሞ ክሪፕቶ ከረንሲ ላይ Bitcoin፣ ETE coin፣ XIP፣ ETM፣ RIPC የተለያዩ ክሪፕቶ ከረንሲን በውስጡ ይዞልናል።
በተጨማሪ በውስጡ የተፈጥሮ ጋዝ፣ ነዳጅ፣ Brent፣ WTI የመሳሰሉትን asset ይዞልናል። በተጨማሪም የተለያዩ አክሲዮኖች፣ በጣም ብዙ አክሲዮኖች፣ የብዙ ድርጅትና የብዙ ኩባንያ አክሲዮኖችን ይዞልናል በውስጡ። እነዚህን ነገሮች ያቀርባል ለእኛ ለነጋዴዎች። Exness ን በሌላ መልኩ ደግሞ ስንመለከተው spread cost እና ኮሚሽኑን እንመልከት። Spread ን ስንመለከት እንግዲህ ከ0.005% እስከ 0.01% Exness ላይ ያገኛሉ። ስለዚህም ለእኛ ለ forex ነጋዴዎች ዝቅተኛ የሚባል spread እና ጥሩ እና ብዙም ኪስ የማይጎዳ የተወሰነ ገንዘብ ሆኖ እናገኘዋለን። ሌላው Exness ላይ እንግዲህ contact center ኣቸውን ስንመለከት support is available 24 hours a day, 7 days a week in English, Chinese, Thai, Vietnamese, Arabic, Bengali, Hindi and Urdu። በእነዚህ ቋንቋዎች በእንግሊዝኛ፣ ቻይንኛ፣ Chinese ምናምን በሚባሉት 24 ሰዓት ለ7 ቀናት ያህል አገልግሎት ይሰጣሉ። እንደዚሁም you can contact customer support through our official communication channels such as email, live chat, telephone or report an issue within your personal area ይላል። እናም እንግዲህ በኢሜል፣ live chat እንደዚሁም በስልክ፣ እንደዚሁም ችግሮች ካሉም በገዛ ስልካችን ሪፖርት ማድረግ እንድንችል contact ን ያቀርቡልናል። Exness ኦች በዚህ መልኩ አገልግሎት ይሰጣሉ ለደንበኞች። በመጨረሻም Exness ን ለመመልከት ያክል leverage ኡን ስንመለከት በጣም ጥሩና ቆንጆ የሆነ leverage ይሰጠናል። እንግዲህ መረጃዎች እንደሚያሳዩ ከሆነ 1 to unlimited የሆነ የ Exness እንትኖች leverage አላቸው። ስለዚህ ያልተገደበ ልንለው እንችላለን። እስከፈለግነው ድረስ leverage መጠቀም እንችላለን። Leverage ምን እንደሆነ ለማታውቁ ከዚህ በፊት ባሉት ክፍሎች ሰርተናል። ብዙ ጊዜ መደጋገም አያስፈልግም። ስለዚህ የዛሬው ፕሮግራማችን በዚህ እንቋጫለን። ጥሩና የተሻለ ከሆነና ከወደዳችሁት like በማድረግ፣ subscribe በማድረግ ይህን ቻናል እንድትቀላቀሉ በአክብሮት እየጠየቅን የዛሬውን ፕሮግራም በዚህ መልኩ እንዘጋለን። Thanks for today. Peace out.